ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ሳምንታዊው ሕያው ምስክር የተሰኘው የቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን የተለያዩ የሕይወት ዘመን ምስክርነቶችን ከባለ ታሪኮቹ አንደበት ወደ እናንተ እያደረስን እንገኛለን። ባለፈው ሳምንት ሌላ እንግዳ ይዤላችሁ ቀርቤ ነበር። ዛሬ ደግሞ አዲስ እንግዳ ይዤ ወደ እናንተ ቀርቤያለሁ። በዚህ ምስክርነት ደግሞ እየተባረካችሁ፣ እየተጽናናችሁ፣ እየተማራችሁ እንደሆነ በጻፋችሁልን፣ በደወላችሁልን ማወቅ ችለናል። በተለይ ደግሞ ምስክርነት የሚሰጡትን ሰዎች ስልክ በቀጥታ እዛ ላይ ስለምናስቀምጥ ያላችሁን ተጨማሪ ጥያቄዎች ሁሉ እናንተ በቀጥታ እየጠየቃችሁ እንደሆነ መስማት ችለናል። ሁላችሁንም እግዚአብሔር ይባርካችሁ። ዛሬ ደግሞ ይዤላችሁ የቀረብኩት አዲስ እንግዳ ነው። እንግዲህ በዚህ ፕሮግራም የሚቀርቡ ሰዎች ጌታን ከማግኘታቸው በፊት ምን አይነት ሕይወት ውስጥ እንደነበሩ ወደ እናንተ ያቀርባሉ። ከዛ በኋላ ደግሞ እግዚአብሔር በምን አይነት ስኬት ውስጥና በአገልግሎት ሕይወታቸው ያጋጠማቸውን ሁሉ ወደ እናንተ እያቀረቡ ይገኛሉ። በተለይ አንዳንድ ሰዎች ለምሳሌ አሁን በተለያየ አይነት ሱስ ውስጥም ሊሆን ይችላል፣ በተለያየ አይነት ዓለማዊ ሕይወት ውስጥ ያሉ ሰዎች እግዚአብሔር እኛንም ይፈልገናል ወይ፣ ይወደናል ወይ የሚለውን ለማወቅ እንግዲህ እግዚአብሔር ብዙ ሰዎችን እኛን ከየት ጠርቶ እንዳመጣን ወደ እናንተ ማቅረቡ በጣም ጠቃሚ ስለሆነ ለዛሬ ደግሞ ይዤላችሁ የቀረብኩት እንግዳ የተለየ ምስክርነት ይዞላችሁ ቀርቧል። የዛሬ እንግዳዬ ፓስተር መኮንን ወርቁ፣ እንኳን በደህና መጣ።
እንኳን በደህና ቆያችሁ።
እንግዲህ ያው ተመልካቾቻችን ማን ነው ፓስተር የሚለውን እስቲ ቅድሚያ እንዲያውቁ ስለ ራስ ትንሽ ብትነግራቸው።
እንግዲህ ጌታን ያገኘሁትም የተቀበልኩትም በፊት እኖር የነበረውም በጅጅጋ ከተማ ውስጥ ነው። በክልል 5 ማለት ነው። በአሁኑ ክልል 5 ነው። ሶማሌ ክልል ውስጥ ነበር እና በ1987 አካባቢ ነው ጌታን በሙሉ ወንጌል church ነው የተቀበልኩት። በዛ ነው በ87 ነው የተቀበልኩት። ከ2 ዓመት በኋላ ደግሞ ጊዜን ሰጥቼ በዛው በሙሉ ወንጌል ማገልገል ጀመርኩ ማለት ነው።
እንግዲህ ያው ጅጅጋ ሲባል እኛ አሁን እንደ ኢትዮጵያዊ የምናውቀው ነገር ምንድን ነው? አብዛኛው ወንጌል ያልገባበት፣ በብዛት ሙስሊም የሆነ ማህበረሰብ የሚኖርበት፣ በተለይ ደግሞ አብዛኛው እዛ አካባቢ ያለ ሰው በጫት በተለያየ ሱስ የተያዘ ከተማ እንደሆነ ነው የምናውቀው። እና ከዚህ ጋር የተያዘ ነገር ካለ እስቲ ከዛ ብንጀምር፣ ምንድን ነው እስቲ አካባቢ የምትገልጽልን?
አዎ፣ እንግዲህ በዛ በነበርኩበት ጊዜ ጌታ የተመሰገነ ይሁን። አንድ ቃል ብናገር ብትፈቅድልኝ ደስ ይለኛል። አጭር ቃል ናት። አጭር ቃል ያው እንግዲህ ለምስክርነት ነው፣ እንደተናገርከው ህያው ምስክርነት ብለናል። ከመጽሐፍም ከሚነገረውም ከቀድሞ ታምራትም ውጪ ዛሬም ኢየሱስ እንደሰራ ህያው ምስክር ለመሆናችን ነው እየተጠየቅን ያለ ነው እና ይሄ ምስክርነት ወሳኝ እንደሆነ እመለከታለሁ። ትልቅ ስራ እንዳለውና ጌታ በዚህ አሁን በምታደርጉት ምስክርነት ትልቅ ጌታም የሚደግፈው አይነት ይመስለኛል እና ነውም ደግሞ። በዚህ በሉቃስ ወንጌል ላይ ምዕራፍ 5 ጀምሮ ከቁጥር 17 ጀምሮ ያለችውን አጭር ነገር ልናገር። ሌጊዮኑን ያን መንፈስ አውጥቶለት ወደ እሪያዎቹ ከሄደ በኋላ፣ መንፈሱ ነፃ ከወጣ በኋላ ይሄ ሰው እንደዚህ ብሎ ጌታ ኢየሱስ ጋር ይጠይቀዋል። ከላይ ያለውን እናንተ አንብቡት። እንግዲህ ምንድን ነው የሚለው? ከአገራቸውም እንዲሄድላቸው ይለምኑት ነበር ካለ በኋላ ወደ ታንኳይቱም በገባ ጊዜ አጋንንት አድሮበት የነበረው ሰው ከእርሱ ጋር እንዲኖር ለመነው። ከኢየሱስ ጋር ለመኖር አጋንንት የወጣለት ሰው ለመነው። ኢየሱስም አልፈቀደለትም። ነገር ግን በቤተሰቦችህም ዘንድ ሂድ፣ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረህ አውራላቸው አለው። ሄዶም ኢየሱስ ክርስቶስ እንዴት ያለ ታላቅ ነገር እንዳደረገለት አሶር ከተማ በሚባል አገር ይሰብክ ጀመረ። ሁሉም ተደነቁ ይላል። ክብር ለኢየሱስ ይሁን። እና ጌታ ምንድን ነው ያለው? ታላቅ ነገር ነው ይሄ። ከአጋንንት ነፃ መውጣት ዛሬ ዛሬ ቀላል ሊመስለን ይችላል። መፈወስ ቀላል ሊመስለን ይችላል ከልምድ አንጻር እየቆየን ስንመጣ። ነገር ግን ጌታ እንዴት ያለ ታላቅ ነገር እንዳደረገለት፣ ሰው ከአጋንንት ነፃ ሲወጣ ታላቅ ነገር ነው ጌታ የሚሰራው፣ ተራ ነገር አይሰራም ኢየሱስ። ከነፃ ከወጣ በኋላ ደግሞ ልከተልህ አለው።
ዛሬም እንደምናይ ዛሬም ሰዎች ነፃ ከወጡ በኋላ ቁጭ ነው አንድ ቦታ ላይ የሚሉት እንጂ ወደ ሌሎች የሚሄድ ነገር አናይም። በዚህ ጊዜ ላይ ተፈውሰው እዛ ቦታ ላይ ቁጭ ብለው ተመልካች ነው የሚሆኑት እንጂ ተበትነው የክርስቶስን ወንጌል ሲናገሩ አንመለከትም። ግን ጌታ ምንድን ነው ያለው? ልከተልህ በቃ ከአንተ ጋር እንደ ደቀ መዝሙር አብሬ ልሂድ ሲል no፣ እንዴት ያለ ታላቅ ነገር፣ እሱን ብቻ ተናገር አለው። ዛሬ የምንናገረው ምስክርነት ትልቅ ስራ አለው፣ ወንጌል ነው። ክብር ለኢየሱስ ይሁን። ስለዚህ ወደ ጥያቄው ልምጣና በጅጅጋ ከተማ እንግዲህ ተወልጄ ያደግኩት በሶማሌ ክልል ነው። እግዚአብሔር የተባረከ ይሁን። በጣም የምወዳቸው ናቸው። የሶማሌ ብሔረሰብ በጣም ነው የምወዳቸው። በጣም አብረን ያሳለፍን እና እስከ 12ኛም የተማርኩት እዛው ነው።
የተወለድከውም እዛው?
የተወለድኩት እዛው ነው። ያው ከነሱ ጋር የተመሳሰለ culture ነው ያለን። የሚበሉትን በልተን የሚጠጡትን ጠጥተን ነው። ብቻ ከነሱ ጋር ተመሳስለን ወንድማማቾች ሆነን የምንኖር ሰዎች ነን እና በዛ life ውስጥ ነው ያደግኩት። እንዳልከው አካባቢው ላይ ምን ተጽዕኖ አለ? የጫት ከባድ ተጽዕኖ አለ። እዛ ውስጥ ነው የምሰራው የነበረው ማለት ነው። ጫት ውስጥ ነው እኔ ብዙ ስራዬን ያሳለፍኩት ያን ጊዜ። በጫት ወደ ውጭ የሚላከው በሀርጌሳ በኩል የሚሄደውን ጫት ሌሊቱን በሙሉ እሱን እየሰራን እሱን እየቃምንም ነው።
ጫት ላኪ ነበርክ ማለት ነው?
አዎ፣ ጫት ላኪ ሳይሆን የሚላኩ ጫቶች በማህበር ውስጥ ነበርኩኝ። በዛ ውስጥ በማህበር ውስጥም በነበርኩ ጊዜ ለብዙ ጊዜ ባይሆንም ለተወሰነች ጊዜ በጫት ማህበር ውስጥ ምክትል ሊቀመንበር ሆኜም ሰርቻለሁ።
Okay፣ ይሄ ማህበር
እና ጌታ ድንቅ ነው። ምክትል ሊቀመንበር ሆኜ ሰርቻለሁ። ጌታንም እዛው ጫት ውስጥ ሆኜ ነው ያገኘሁት ማለት ነው። እግዚአብሔር የተባረከ
እስቲ ወደ እሱ እንመጣለን። ከዛ በፊት ግን እስቲ በዛው ተወልጄ ነው ያደግኩት ስላልከኝ በልጅነት ህይወት ምን ይመስላል? እስቲ ለቤተሰቦችም ትንሽ ንገረን።
አሁን ይኸውልህ በዛ culture ውስጥ፣ በዛ በጅጅጋ culture ውስጥ ምንድነው፣ ከፍ ስንል፣ ትንሽ ከፍ ስንል ለምሳሌ ዘጠነኛ ክፍል ከገባን ከዛ በኋላ ቤተሰብ ራሱ የጫት ምናምን ብለህ ለጥናት ነው ተብሎ ይሰጠናል።
ቤተሰብ ራሱ እነሱም ይወስዳሉ ማለት ነው ያንን ነገር።
ቤተሰብ ራሱ ይሰጥሃል። አዎ፣ አሁንማ በጣም ሰፍቷል። ማለት ሴቱም ወንዱም እዚህ ስራ አድርጎም ነው የሚሄደው። አሁን በጣም ሀዘን ቤት እሱ ብቻ ነው የሚሞላው እና ለጥናት ራሱ እንደ ባጀት ይሰጠናል። የትኛውም ልጅ
ሀዘን ቤትም አሁን እንጀራ እንደሚወሰዱ ጫት ነው ይዘው የሚሄደው።
ጫት ዙሪያውን ተቀምጦ ይቃማል። መሬቱ ይነጠፋል። ሙሉ ጫት፣ ድንኳኗ ለብዙ ጊዜም አይፈርስም። ቁጭ ብለህ ያው የምትቅመው እንደዛ ነበረ እና የምናጠናው በጫት ነው። መሬት ላይ ቁጭ ብለን መሬት ላይ አንጥፈን ዙሪያውን ተሰብስበን ወጣቶች ጫት እንይዛለን። ሁሉም ቦታ ላይ ማለት ነው።
ይሄ ማለት አሁን ካደጋችሁ በኋላ ነው። እስቲ ስለ ልጅነትና ስለ ቤተሰብ እስቲ ብትነግረን።
አዎ፣ እንግዲህ ከቤተሰቦቻችን ያው ከደህና ቤተሰብ ነው እንትን ያልኩት። አባቴም ብዙ ባልደርስበትም በፊት ጥሩ ባለስልጣን ሆኖ ትልቅ ቦታ ላይ፣ አዎ፣ በዛ አካባቢ ላይ ትልቅ ስፍራ ያለው ነው። እሱም ያን ጊዜ ከደርግ በኋላ እሱ የለም፣ ከቤተሰብ ጋር ነው የኖርነው። ከማዘራችን ጋር ነው ማለት ነው የምንኖረው።
ማለት እህቶች በለውጡ ምክንያት ነው የሞቱት?
አይደለም፣ ከዛ በፊት በህመም ነው። አዎ፣ ያንን ሳያይ ነው እሱ ይሄ ትራክተር መውረስ መሬት መውረስ የሚለውን ሳያይ ለኛ፣ አዎ፣ ትራክተሩ ነበረ፣ ላንድ ሮቨሮች በዛ ጊዜ ነበሩ። በጥሩ life ውስጥ ነው ያደግነው። እሱ ግን ከዛ ሞተ። ያው ደርግ ደግሞ መጣ። ከደርግ በኋላ ያው እንትናልን መጨረሻ ላይ እኔም ጅጅጋ ከተማ እስከ 12 ተማርኩ። በ12 እየተማርን ደግሞ
ንብረታችሁ ተወርሶም እዛው መኖር ቀጠልክ?
አዎ፣ በዛው መኖር ያው ከቤተሰብ ጋር እናታችን አለች።
በምን መተዳደር ጀመራችሁ ንብረታችሁ?
በዛ ባለው ሁኔታ ያው ላንድ ሮቨሯም ተሸጠች፣ ቤትም ተሸጠ፣ ሌላ ቦታ ገባን። በዛ በዛ እያልን መኖር ጀመርን። በዛ መሀል ደግሞ ማዘራችንም አረፈች። ምንድነው እሱ ያው እንግዲህ ከዛ በኋላም 12ኛ ክፍል በነበርን ጊዜ ደግሞ ደርግ ታውቃለህ፣ በዛ ጊዜ ላይ ከ12ኛ ክፍል ተወስጃለሁ ማለት ነው። ብሔራዊ ውትድርና ተብለን እሱንም ቀምሰናል። መማር አልቻልንም በዛ ሰዓት።
ውትድርና ሄደን ሰልጥነሃል?
አዎ።
ኧረ።
አዎ፣ ወለጋ ሰልጥኛለሁ።
አይ ጥሩ ነው ወታደር መሆን።
ስለ ቴኳንዶም ስለ ጃፓን ካራቶም በእናንተ ጣቢያ በሌላው ላይ ተናግሬ
እንዴ አይ ወታደርነት ስልጠና የወሰደ ሰው ብዙ ጊዜ ያው ዲሲፕሊን እንደውም በጣም ይማራል። ለአንድ ሰው ህይወት ወታደርነት ገብቶ ቢወጣ የሚል የኔ አሁን እንደዚህ አይነት እምነት አለኝ።
በጣም በጣም ጥሩ ነው። ያው ከትምህርታችን ላይ ልክ ልንፈተን ስንል መወሰዳችን ነው፣ አጥንተን አጥንተን መወሰዳችን ነው የከፋው እንጂ እኔ ላለው አሁን ያሉ ልጆቼን ምን አለ 6 6 ወር እንኳን ቢያሰለጥኗችሁ ላለሁ። ለምን እዛ shape አድርጎናል፣ ብዙ ነገር ጠንካራ አድርጎናል። በጣም በጣም ጠንካራ አድርጎናል። እና እዛ ሄደን ተመለስኩ። ከዛ በኋላ እንደገና 12 ጀመርኩ፣ ውጤት አልመጣም። ከዛ በኋላ እግር ኳስ ተጫዋች ነበርኩ። በጅጅጋ ከተማ ላይ እግር ኳስ በጣም እጫወታለሁ እና ጫት ማህበር የገባሁት በዛ ነው። ሌላ ስራ እስከሚገኝልህ እዚህ ግባና ለእኛ ተጫዋት ተብዬ ከዛ በኋላ በቃ እሺ ለጊዜው እዚህ ልግባ አልኩና ከዛ እንደመጣሁኝ እዛ ገባሁ ማለት ነው፣ ወደ ጫቱ ቦታ ማለት ነው።
እና መንፈሳዊ ህይወታችሁ ምን ይመስል ነበር? ቤት ውስጥ የነበረ ምንድን ነው ሃይማኖት የነበራችሁ?
ኦርቶዶክስ ነው። ሁላችንም ኦርቶዶክስ ነን። ያው ቤት ጨሌም አለ፣ የአያታችን ጨሌም አለ፣ ሁለት ጨሌም።
ባዕድ አምልኮም ነበር እና ይመለክ ነበር።
አዎ በደንብ ልጅ ሆነን በደንብ ነው የሚመለከው።
ምን እንዴት ነበር አምልኮ?
አቴቴ ዱላ አቴቴ ግንቢ ተብሎ አለ። ጨሌዋ ትለማመናለች።
ቤተክርስቲያንም ይሄዳሉ። እንደገና ደግሞ እዚህም
አዎ አሁን የሚቆጭህ እሱ ነው። አሁን እኔ ማዝነው ማዘር ለምሳሌ በጣም ወንጌል የምትወድ እንደሆነ አያለሁ። ታነባለች፣ ትጥራለች፣ ቤተክርስቲያን አትቀርም።
መጽሐፍ ቅዱስ ያነባሉ።
አዎ በጣም ዳዊት ደግማለች። እዛም በቃ የእሷ ቦታ የሚባል ሁሉ አለ እዛ። ያው ከችግር ነው። እኔ እንደሰማሁት ያው አትወልድም ነበር ብዙ ጊዜ ቆየ እንትን ተባለና ይህን ብታነሺ ተብላ ከዛ በኋላ እንዳነሳች እንዲሁ እንደ ታሪክ ስሰማ ማለት ነው። ከዛ በኋላ እንደተነሳ እቤት ይደረግልን ነበር።
ምን ነበር የሚደረገው? እስቲ ጨሌው አምልኮ ምን ይመስላል?
ምኑ ጨሌ እንዴ በጣም በቃ ያው እንትኖች አሉ የሚደረጉት እንትኖች አሉ። እነኚህ ምንድን ነው ሙዳይ ነው የሚባለው መሶብ ነገሮች አሉ። ያን ጊዜ ልጆች ነን፣ ትምህርት ቤት ነው የምንሄደው። ጨው የሌለው ቂንጬ ነበር የሚቀርበው እና አው ቀጨሌው እና ያን ቀን ቅቤ በቅቤ ነው የሚሆኑት። ይሄ በጣም ጨሌ ይደረጋል። እንደገና ደግሞ ያው እንትኗ ስትፈነዳ ይሄ ቡና ድፍኑ ነው የሚቆላው እና ጠሽ ጠሽ ሲል በቃ እልል ይባላል።
ድፍኑ ማለት ያልተፈለፈለው?
አዎ ያልተፈለፈለው ይቆላል። ያው እንግዲህ ለምን እንደሆነ አናውቅም እኛ በዛ ሰዓት ጠሽ ጠሽ ይላል፣ እልል ይባላል። ያ ሁኔታ አለ፣ ያ ይደረግ ነበረ። በቤተሰብ ያለው እንደዚህ የምናውቀው በገሃድ የምናውቀው ይሄ ነው። አንዳንድ ጥያቄዎች ካሉም ደግሞ ብዙ ቦታ ትሄዳለህ። ምንም ያን ጊዜ የሚከለክልህ ነገር የለም። ማለት ጥያቄ ቢኖርብህ አሁን ሰው ቢታመምብህ አንዳንድ ጊዜ አዎ ጠንቋይ ቤትም አዎ የሆነ ነገር ሲሆን ያጋጠሙኝ ማለት ነው።
ሌላ ቦታ ጠንቋይ ቤት ማለት ነው።
ሄጄ አይቼዋለሁ እዛ አዎ ልጅ ነበርኩ። ያው መጋረጃ ውስጥ ሰውየው ይቀመጣል። ከዛ እልል ይባላል፣ እንዳታዩት ይባላል። እኔ ግን አንድ ቀን ቀስ ብዬ ትንሽ ነኝ አይቼዋለሁኝ እና ሳየው እዛም ውስጥ አይታይም ማለት መነጽር አለ ተጠቅልሏል። እዛም ውስጥ ብትገባም አታየው። መጋረጃም ባይኖር እኮ አታየው። ግን መጋረጃም አለ ግን አይታይም ማለት ነው። አዎ መንፈሱ ይናገራል። ቡዳ ነኝ ይላል፣ ይጮሃል። አሁን እንደሚጮኸው ይጮሃል። እንዲህ እንዲህ ነው ይላል።
ልክ እኛውን church ውስጥ ሲጸለይ እንደሚጮኸው ነው ጠንቋዩ የሚጮኸው ማለት ነው።
በቃ ይጮሃል። እዛም ምስህ ምንድን ነው ይባላል። እኔ ቡዳ ነኝ እንዲህ እንዲህ አላረግ ብላኝ እንዲህ ብሎ ምናምን ምስህ ምንድን ነው አተላና አመድ ይላል። ያው ጥሩ ነገር አይጠራም። ለሰላሳ ቢል እኮ ይሰጡታል። ግን አተላና አመድ ነው እሱ የሚያዘው ሰውን ለማዋረድ ስለሚፈልግ ይመስለኛል። ያን ጊዜ ተንበርክካ ሄዳ እንግዲህ አተላው ከውጪ ነው የሚቀበረው፣ ሌላ ቦታ አተላውና አመድ እንዴት እሷ እኮ የለችም እዚህ ውስጥ ነው በጣም እንትን የምትለው እዛ ነው መንፈሱ ምን ያህል እንደሚታዘዝ የምታየው ያን ጊዜ ነው።
እዛው ጠንቋዩ ቤት
እና በቃ እኔ እንደውም ተከተልኩ አንድ ጊዜ ማቃት ልጅ ስለሆነች
ማለት እዚህ ሆኖ ሲነገር ወታ
አዎ ምንድን ነው ምስህ ይላል። እየጮኸ ነው እየተገረፈ ነው እዚህ መጋረጃው ጋር መጋረጃ ውስጥ ማለት ነው። ምስህ ምንድን ነው ሲል አተልና አመድ ይላል። በል አድርጉለት ይላል። እዛ ሄዶ ይደበቃል። ሌላ ቦታ ግቢ ውስጥ ሰዎች ናቸው ያው ሌሎች ሰዎች ያንን ወስደው ይደብቃሉ። በል ሂድና ብላና ሂድ ምናምን ይባላል።
አተላውን ይደብቁለት።
አዎ ከዛ ተንበርክኮ እየሄደ ውይ ያለ እንደ ጅብ እየጮኸ ማለት ነው። እኔ እየተከተልኩ ነው ስለማውቃት ማለት ነው። እየተከተልኩ እዛ ድረስ ሲሄድ ከዛ ውስጥ አቆፍራ አውጥታው ድርግም አድርጋ ጠጥታው faint ምናምን እዛው ሰርታ ወደ አይምሮ ስትመለስ ምን ሆንሽ ምናምን ብያት እኔ እንደዚህ ጠይቃለሁ፣ አጋጥሞኛል። እና ወደ አይምሮ ስትመለስ ያሁን ተፈወሰች ይባላል።
ግን ፈውስ ተፈወሰች ተብሎ normal ስትሆን ተሸክመ ወደ ቤት ትሄዳለህ።
እኮ ተፈወሱ ተብሎ ወደ ቤት ይመለሳል።
ያው ተደብቆ ነው፣ ይሄን አርጉለት ይባላል፣ ይሄን አርጉለት ይልሃል። ከዛ በኋላ ያ ሰው ይደረግለታል፣ ያቺ እንትን ይደረግላታል ማለት ነው። ይሄ ብዙ ጊዜ የተለመደ ነው፣ በእኛ አካባቢ ብዙዎች ላይ ያየ ነው ማለት ነው።
በአካባቢው ላይ የተለመደ ነው ይሄ። Okay፣ አንተ ከዚህ ህይወት እንዴት ወጣህ ታዲያ?
አዎ፣ እንግዲህ እንዴት ወጣህ ስትለኝ እኔ ያለሁበት ይሄ አጭር አይደለም። ይሄ ብዙ ተጽዕኖች ነው ያሉት። የነበረኝ ምንድነው፣ አንድ ሰው ጥያቄ ውስጥ እስካልገባ ድረስ ሌላ መልስ ፍለጋ ወይም አንድ መልስ ይሰጠኛል የሚል አካል አይፈልግም። እኔ ተቃዋሚ ነኝ፣ በጣም የጴንጤዎች በኃይል ተቃዋሚ ነኝ። አዎ፣ ጥቂት ናቸው። መቃብር ቦታ እንኳን አልነበረም በዛ ጊዜ።
ለምን ነው
በጣም ከባድ ነበረ። ለምንድን ነው እሱ ያን ጊዜ ያው ለምን እንደሆነ ማለት ያው መንፈሱ እንትን ስለማይገባኝ እንጂ ቃል ስለማውቅ አይደለም። እኔ ቃል አላውቅም፣ ምንም አላውቅም። ግን በጣም የማከብረው 16 ኪዳነ ምሕረት በጣም እታወቃለሁ። በጣም ነው የማከብረው። እኔ ቤት ዝምዬ እንደዚህ ሐውልት ራሴ አርቲስት ስለሆንኩ ቅርጻ ቅርጽ እሰራለሁ። ማርያም በትልቁ ሰርቼ 16፣ አዎ። እና አሁንም አለ፣ ቤተ ክርስቲያን ውስጥ ብትሄድ የሰራኋቸው አሉ። አዎ፣ በሲሚንቶ በቅርጽ አሉ አሁንም ቤተ ክርስቲያን ውስጥ።
Okay፣ አሁን እሱን ሰዎች ይሰግዱለታል።
አይ፣ አሁን አይሰግዱለትም። መቃብር ቤት ውስጥ ነው የሰራሁት። መቃብር ቤት ኢየሱስ ተሰቅሎ ግራና ቀኝ ማርያም ቆማ ምናምን የሰራሁት እስካሁንም አለ። ብዙ አመት ነው የሆነው፣ 20 ምናምን አመት ያልፈዋል። እና
ተቃውሞ
ምንድን ነው ተቃውሞ ስትለኝ
እዚህ ጠንቋይ ቤት ትሄዳላችሁ፣ ምንም ተቃውሞ የለም።
ያው ከምሰማውም ከምኑም የተነሳ ብቻ አይገባም። ዝም ብለህ ትቃወማለህ በኃይል። ቃሉ ገብቶኝም አይደለም ምንም አይደለም። እዚህም እኮ አይገባኝም የምሰራው። እኔ ኦርቶዶክስም የሚፈቅደው አይመስለኝም። ሐውልት ሰርቼ ቁጭ ብዬ ሰዎች ሻማ እያመጡ ስለት ይገባሉ። እኔ አዎ፣ እኔ እየቃምኩ አሁን ሲጋራዬን ይዤ እያልኩ ስለት ተሳላ ይሆንልሃል ስል ይሆናል፣ ይፈጸማል እኮ።
አንተ ማስመለክ ጀመርክ ማለት ነው?
ማስመለክ አይደለም፣ በቃ መመርቀ ዙሪያ ቁጭ ብለን እንቅማለን። ጥያቄ የሚጠይቅ ሰው ያ ጥያቄ ስለት ግባ ብቻ ነው እኔ የምለው። ምን እንደሆነም አላውቅም።
ቆይ፣ እዚህ ጋር ያልገባኝ ነገር ሐውልት ሰራህ ቤት ውስጥ፣ ያ ሐውልት ቤትን ያስቀመጥከው የማርያምን ሐውልት ማለት ነው። ከዛ ሰዎች እየመጡ ሻማ እያበሩ ኦርቶዶክሶች ማለት ነው።
አዎ፣ እንትኖች ወጣቶች ናቸው ከኔ አኳያ ያሉት ይመጣል። እኔ ጋር አሁን ኪዳነ ምሕረት እንደማመልክ ነው የሚያውቁት። በጣም እንደምወዳትና እንደማመልክ ያውቃሉ። ሌላ ነገር መንፈስ አለበት ኃይል አለበት ብለው አይደለም። ብቻ 16 በደስ በሚል ሁኔታ ስለማከብር፣ ዳቦ ደፍቼ ቆሎ አድርጌ ምናምን ስለማከብር እዛ ስለት እስቲ እንዳው ምናምን ሲሉ ስለት አድርግ እስቲ ትገባለህ እላለሁ። ስራ የሌለው ስራ ያገኛል። አንድ ሰው ስሙን አልጠቅስም እንጂ ስራ እኮ ምናምን ሲል ስለት ግባ እሷ ጋር በቃ ይሆንልሃል፣ ይሳካልሃል እለው ነበረና ተሳካለት። በ16 በኪዳነ ምሕረት ስራ አገኘ። በ16 ዲቪ ቆረጠ። በ16 አሜሪካን ገባ። ከዛ ሲደውልልኝ እኔ ጌታን ተቀብያለሁ፣ ያንተ እኮ ያስተዋወቀኝ እንዲያደርገችልኝ ሲል ይቅርታ የኔ ወንድም፣ ለምን እኔ የለውም እየቃምኩ ነው። ማታ እኮ ሄጄ ልጠጣ ነው እየተዘጋጀው ያለው፣ ብር እያዘጋጀው የለም፣ life ኤ የለም የሚለው ግን ይሆናል በሚል ብቻ መካሄድ የለበትም። ተግባራዊ ስታዩ ትክክል ነው። ብዙም የሆን ነገር አለ፣ spirit ኡ ያስፈጽምልሃል። ግን ያ ማለት ትክክለኛ መንገድ ላይ ነህ አይደለም። ይሄ ነው ስህተቱ።
አሁን ያን በመንፈስ ሆነን የምታደርገው ወይስ just በቃ በስሜት ብቻ?
ያየሁት ነገር አለ በህልም።
ምንድን ነው ያየኸው?
በቀኑ በ16 ላይ ሁለተኛ ዙር ላይ ብሔራዊ ልንወሰድ ስንል ሌላ ሀገር ተደብቄ ነበር እና እዛ ጓድም ብዬ ትልቅ ነገር አየሁ። ያንኑ ኪዳነ ምሕረትን ስዕል አየሁ። ስዕሉ ነው የመጣልኝ እና መዓት ቁልፍ ስትሰጠኝ አየሁ። ያን ቁልፍ ተረከብኩ። ከተረከብኩ በኋላ ነቃው። ስነግራቸው ዛሬ እኮ 16 ራሷ ናት የተገለጠለችልህ ተባልኩኝ። አዎ፣ እና እሷን ስዬ ደግሞ ስለት እንዳስገባ በውስጥ ያለ ብዬ ስዕሉን በትልቅ ጨርቅ ላይ ወጥሬ ስሪ ሰርቼ ያው አስገባው ማለት ነው። እዛ ያንን አድርጌ ከዛ ሳላውቀው እንግዲህ እየሆነ ያለ ነገር ይሁን spirit ኡ ይስራ አላቅም፣ ያ ነው ያለው።
ከዛ እሱ እንዴት አቆምክ? መጨረሻ ላይ እንዴት ሆነ?
አዎ፣ እንደውም አንድ እንትን ትዝ ይለኛል። እኔ አንድ ሙስሊም በዚህ ዙሪያ ላይ እኮ ሙስሊሞች hard ናቸው። ይሄ ጣዖት አለማምለክ ድንጋይ ምናምን በጣም ደስ ይሉኛል።
እነሱ ጋር ፎቶግራፍም አንዳንዶቹ ነው በጣም
ፎቶግራፍም አይፈልጉም፣ እንትንም አይፈልጉም። በዚህ አደንቃቸዋለሁ። አሁንም እና ቁጭ ብዬ ስቅም አጠገቤ አድርጊያት ነው የምቅመው ማለት ነው። የማርያም ትልቅ ራሴ የማርያም ስዕል ብዬ በሲሚንቶ የሰራኋት ማለት ነው። ትልቅ ናት። እና ቁጭ ብዬ አንድ ቀን ትዝ ይለኛል። መጣና አንኳኳ። ሙስሊም ነው። አሰላም አለይኩም አለኝ። ማለይኩም ሰላም። አየ መኮንን ነበዱን አለኝ። ነበድ አየ ፈዲሶ አልኩት። ቁጭ በል አልኩት ማለት ነው። ፈዲሶ አልኩት። አየ ምናምን ወሪያ መኮንን ተዋ መሀይ አለኝ። እቺ ምንድናት እዚህ አጠገብ ያለችው ምንድናት አለኝ። እቺ ዋ መርየም ዲ አልኩኝ። መርየም ናት፣ ማርያም ናት አለና ቆይ ግን አንድ ጥያቄ ብጠይቅህ ታዝናለህ አለኝ። ኧረ አላዝንም ጠይቀኝ አልኩት። በእሷ የመጣ ቀልድ አላውቅም እኔ ያን ጊዜ እና ሲጋራዬን ይዤ እየቃምኩ ነው። ልጠይቅህ አለኝ። አዎ አልኩት። ቤት ኪራይ ግን ታግዝሃለች አለኝ። ሌባ ብዬ አባረርኩት ማለት ነው። ማለት ቦታ አላት የራሷ የተቀመጠችው፣ ግን አብራችሁ ነው ደባል የምትኖረው ቤተክርስቲያን።
እሱ ማሾፉ ነው።
አዎ፣ ቤት ኪራይ ታግዝሃለች ወይ አለኝ። አባረርኩት፣ ሄደ። አላረፈም። ሌላ ቀን መጣ። ሲመጣ አሁንም እሷ ስር ነው የምቅመው እና መኮንን አንድ ብቻ ልጠይቅህ አለኝ እና ጠይቀኝ አልኩት። እሱ ብቻ እኔ እንጃ ሰው እግዚአብሔር አንዳንድ ጊዜ ባህያም ተናገረ በእንትንም ተናገረ አታውቀውም እግዚአብሔር አመጣጡ ብዬም አስባለሁኝና እንደገና መቶ ጠየቀኝ። አንድ ጥያቄ ልጠይቅህ አለኝ። ስለዚች ስለ ማርያም ስለምትላት በሲሚንቶ ስለሰራሃት አለኝ። እሺ አልኩት። ዝንብ እዚህ ላይ ሲያርፍባት እሺ ትላለች እንዴ አለኝ። አሁንም አባረርኩት። ግን ቁጭ ብዬ እየቃምኩ እውነቱን እኮ ነው፣ ዝንብ ቢያርፍ እንኳን ለራሷ የማታባረር እኔ ምንድን ነው ጥቅሙ የሚለው ውስጥ አንዳንድ ሀሳብ ይከተኝ ነበር ማለት ነው። ያው ከዛ በኋላ ቀስ ቀስ እያልኩ እኔ ራሴ በሰራሁት ነገር ለምንድን ነው እንዲህ መሆነው ምናምን ብዬ ያንን ሐውልት አስወገድኩ፣ ተውኩ ማለት ነው። ከዛ በኋላ ግን ምንድነው እሱ ቅድም እንዳልከው ከባባድ ጥያቄዎች ነው። አሁን ሰፊ እንዳይሆንብን ከባባድ ጥያቄዎች በጌታ ፊት አይዋሽም። ቢዋሽ ኖሮ ብዙ ነገር ውስጥ በገባን ነበር። ገንዘብ ፍለጋም ቢሆን ኖሮ ድሮ እኔ ገብቻለሁ። ኦርቶዶክስ ነበርኩኝ። ከኦርቶዶክስ ቀጥሎ የሄድኩት እስልምና መግባት አለብኝ ብዬ ነው የሄድኩት። አዎ፣ መግባት ሳይሆን ልወቅና እቀበላለሁ ነው ያልኳቸው። ያን ጊዜ በእኛ ጊዜ ደግሞ ሚስት አባት ይሰጥሃል ከተቀበልክ ማለት ነው። ጅምዓ ላይ አርብ ላይ አባት ይኖርሃል። ንስሐ እንደዚህ ነፍስ አባት ምናምን እንደሚባለው ይመስለኛል። አባት ግን ይደረግልሃል። ያ ሰው ይከታተልሃል፣ ይቆጣጠርሃል። ጥሩ ነው እንትኑ system ኡ እኮ ጥሩ ነው። አንድ አባት ሲኖርህ የትነህ ችግር ካለ እሱ ጋር ሄደህ ትወያያለህ። ተመደበልህ ማለት ነው አንድ ሰው እና እንደዛ ይደረግና ይሆናል። እንደገና ደግሞ ብርም ይሰጥ ነበር በዛ ሰዓት። እኔ በነበርኩበት ጊዜ ላይ ጥሩ ብር ነው የሚሰጠው።
ወደዛ
ወደዛ ስትሄድ፣ ወደዛ ስትገባ ብር ነበረ የሚሰጥ። በጅምዓ ላይ ሰው ይሰበስብና ይሰጥሃል፣ ያቋቁምሃል። ጥሩ እንትን አለው፣ እንደዚህ አይነት አለ። እኔ ግን አሁን ስመጣ ጥያቄ ምንድን ነው? ይሄ አይደለም፣ ብር ጥያቄ አይደለም። በጣም ብር እሰራለሁ። አንድ ስራ አይደለም፣ ጫት ቦታ ብቻ አይደለም። ስነ ህዝብ population office ላይ ካሜራማን ሆኜ እዛ ውስጥ ሰራ ነበረ። የግል ሱቅ ነበረኝ። በብዙ አቅጣጫ ነው የምሮጠውና ምሰራ። በጣም ስራ እወዳለሁ፣ እሮጣለሁ። እሱ አይደለም ጥያቄ። የጫቱ እየለመድኩ እየለመድኩ ሲሄድ ከባድ ደረጃ ደርሷል ጫቱ። በቃ አንድ ቀን ማለፍ የማልችለው ማለት ነው።
ደረጃ አለው።
አዎ፣ አሁን ለምሳሌ አንዳንድ ሰዎች እኔ ቅሜ እኮ ተዋለሁ ምናምን የሚል እሱ ምን ውስጥ ያልገባ ነው፣ ገና ያላወቀው ነው። እኛ ወደ ምን ውስጥ ገብተናል መሰለክ? በጣም highest ደረጃ ውስጥ ጫት ሁሌ ነው፣ ሌሊቱን ሁሉ አብሮን ስላለ እየቃምን ከዛ ላይ እየቆረጥን ነው እንትን የምንለው እና ለጠዋት ላይ አይናችን አፍጥጠን ነው የምንወጣው። ከዛ ስንወጣ እሱን ማፍረሻ ደግሞ እንደገና ጠላ ሰፈር ነው የምትገባው ያንን ለማፍረስ። እና life ኣችንን እኛ ነው የምናውቀው፣ ሰው አይደለም የሚያውቅልህ፣ እየተከታተለ ሰው አያውቀውም። ግን ከባድ የጫት ሱስ ውስጥ አንድ ቀን ባለቤቴ ታውቃለች እንግዲህ ይሄንን።
የጫቱን ስካር ለማፍረስ እንደገና በመጠጥ ይፈርስ ነበር?
እንደገና ትጠጣለህ ጠዋት።
አሃ፣ እሱ ያፈርሰዋል።
አዎ፣ ወይም ደግሞ የጀበና ትወስዳለህ። ማለት ሌሊቱን ቅመሃል፣ እንደገና ትንሽ ተኝተህ ጠዋት ይደብርሃል። የጀበና አይን መክፈቻ ማለት ነው። እሷን ደግሞ ትወስዳለህ፣ ትነቃቃለህ። ወይም ደግሞ ጠላ ሰፈር ነው የምንሄደው፣ ጠላ ሰፈር እንጠጣለን ማለት ነው። እና high ደረጃ ደረሰብኝ ጫቱ ራሱ። እየወደድኩት አይደለም፣ ጠልቼዋለሁ፣ ግን መውጣት አልችልም። ለአንድ ቀን ዶክተር ይሄን ያህል መድኃኒት ትወስዳለህ ለአንድ ቀን ተው ቢል አልችልም መተው። በጣም ከባድ ነው ሱሱ።
ደረጃው level ኡ ላይ ስትገባ ማለት ነው። ሁለተኛ መጠጥ። መጠጥ በቀን በቀን ካልጠጣሁ በስተቀር ማቆም አልችልም። በቀን በቀን ነው የምጠጣው። ያን መተው እፈልጋለሁ፣ ግን አቅቶኛል ከመጠጥ መውጣት። በኃይል ነው። ጠላ ሰፈር እንደዛ ጀምረናል። መጠጡ over ደርሷል። የከነጎዲያውን ሁሉ ነው ተበድረን የምንኖረው። የከነጎዲያውን ገንዘባችን በእጃችን አይገባም። ተበድረን ጠጥተንበታል ማለት ነው። እና ከነጎዲያ ነው ከዚህኛው መደብር ወስዳለሁ፣ ሱቅ ወስዳለሁ፣ ሌላ ደግሞ ከዛ ወስዳለሁ፣ የዚህ ለዛ እሰጣለሁ፣ እንዲህ እንዲህ እያልክ የምትኖረው እና አትወጣም በቃ ከዛ ውስጥ።
ከዕዳ አትወጣም በቃ።
ሁለተኛ የመጠጥ ነው፣ የጫት ሱስ ነው የምልህ። የሲጋራ ሱስ አለ አብሮ ከነኚህ ጋር። ቀላል አይደለም ወጫቸው እነኚህ ሁሉ። በሶስተኛ ደረጃ ደግሞ ከባዱ ምንድነው? የድብድብ መንፈስ ነበረ እኔ ጋር። ወለጋም ስለሰለጠንኩ የቴኳንዶና የጃፓን ካራቴ እዛ ጫካው ሰልጥኛለሁ። የካራቴውን ቋንቋ ሙሉን ቋንቋ እለዋለሁኝ አሁንም። እና እዛ ያ ለካ ሳላቀው spirit ተቆጣጥሮኛል። ስመጣ ከተማ ውስጥ መደባደብ ጀምሬያለሁ። ማታ ተደባድቤ አላቀውም። ሌሊት ስነሳ ብቻ ልብሴ ተቀዳዷል፣ ደም በደም ሆኗል። ከማን ጋር እንደተደባደብኩ አላቅም። ሌሊቱን በሙሉ መደባደብ፣ ሁል ጊዜ በወር ውስጥ ካልተደባደብኩ 3 ቀን ሊሆን ይችላል ያልተደባደብኩበት በሰላም ምገባ። ያ መንፈሱም ነፃ መውጣት እፈልጋለሁ። ያ ተቆጣጥሮኛል። የድብድቡ ባህሪ አይደለም። እኔ ባህሪ እንደዚህ አይደለም። ጨዋ የሚባሉ ልጆች በጣም ምንም አያውቅም የሚባል ነኝ። እስከ 12ኛ እኔ ምንም አላቅም፣ ብዙ ነገር አላቅም እንደዚያ። እና በጣም ከባድ ነገር ውስጥ ነው ያለሁት። ያ መንፈስም አለ የድብድቡ ማለት ነው። ማታ ማታ ነው እሱ ሲመጣ ይታወቀኛል።
ሲመጣ ይታወቃል።
ጫት፣ አዎ፣ ጫት ቅሜ መጠጥ ሲጋራ ጠጥቼ ልክ መጠጥ ስጠጣ ያ መንፈስ ይቆጣጠረኛል። ከዛ በኋላ ማንም አይችለኝም። በጣም powerful ነው መሆነው። ኃይለኛ እንትን ውስጥ ነው የምገባ። ያ ነገር አለ። እነኚህ ውጪ አይደለም፣ ሶስት ነው አሁን ያልኩ። መጠጥ አለ፣ ጫት አለ፣ ሲጋራ አለ፣ እንደገና ድብድቡ አለ። አራት በል። አምስተኛው ደግሞ ሰውነቴ ላይ ለምጽ ወጥቷል። ለምጽ እየወጣ ሄዷል። በዚህ ጋር ይሄዳል፣ ይሰፋል በየጊዜው። ከንፈሬ ላይ ወጥቷል። ቤተሰቦች ያውቃሉ። ሌሎች ሰዎች ከተማው አያውቅም። እዚህ ላይ ብቻ ሲጋራ ያቀላኝ ይመስላቸዋል እንጂ አያውቅም። ሰውነቴ ጀርባዬ ላይ፣ እግሮቼ ላይ ምናምን ብዙዎች ያውቁታል። እና በጣም እደብቅ ነበረ እና ከዛም ነፃ ለመውጣት ያልሞከርኩት ነገር የለም።
ከዛ ወደ እስልምና ሄድከው ለዛ ነው።
ከዛ አሁን ራሴን ማጥፋት ነው የምፈልገው፣ ግን የማጠፋው እስቲ አለ የሚሉትን ሃይማኖት አይቼ ነው ብዬ የመጀመሪያው ኦርቶዶክስ ያው ገባው። ኦርቶዶክስም ስገባ የኔ ችግር ምንድን ነው? በዓል ሲደርስ ሰው ሲጠጣ አንተ አታስቀምጥም። ከጠጣው ደግሞ አብሾ አለብኝ። በቃ በዛው ቀጥላለሁ። ያቅተኛል መተው ማለት ነው። ያ ስላለ በበዓል ጊዜ እኔ ጠጡ ይባል በኦርቶዶክስ አትጠጡ ይባል አላቅም። እሱም ባህሪው ግን በዓል ሲሆን ጥምቀት ከተባለ ኃይለኛ የምንረክስበት ጊዜ ያን ነው። ኦርቶዶክስ ይህን ታዛለች ብዬ ግን አልልም። ግን እኛ በዛ ሰዓት ምንድን ነው ጥምቀት ማለት ስለማናውቀው ይሆናል መርከሻችን እሱ ነው። ማንም አሁንም ያ ነው የምናየው። ሴት እንትን ምን የሚባልበት፣ መጠጥ በጣም የሚጠጣበት፣ የሚሰከርበት፣ የምንደባደብበት፣ ተፈነካክቶ ሰው ቀይ መስቀል ምናምን የሚሄድበት ነው። ይሄ የታወቀ ነው። ባለማወቅ ይመስለኛል እንጂ ሃይማኖቱን ለመንካት አይደለም። እና ይሄን ነበር የምናደርገው። ያ ነገር ስለመረረኝ እስቲ ቆይ እነዚህ ጋር ለምን አልሄድም አልኩና ወደ ሙስሊም ሄድኩኝ።
እዚህ ጋር እንያዘውና ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። እረፍት ላይ ደርሰናል። ትንሽ እረፍት አድርገን እንመለሳለን። ካቋረጥንበት እንቀጥላለን።